ገብታለች። ኪና ገብታለች።
ألف مليون مبروك ما شاء الله።
የወሊድ መከላከያ መጠቀም በኢስላም እንዴት ይታያል ትላለች።
ሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል። ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ።
ይሄ ከዶናልድ ትራምፕ አጠገብ ያለውን ሰውዬ በደንብ ተመልከቱት። ሱብሃነላህ፣ የአላህን ስራ እጅግ በጣም ትደነቁበታላችሁ። ይሄ ሰው በአሜሪካ ውስጥ የሚገኝ እጅግ ታዋቂ የሙዚቃ አቀንቃኝ ሲሆን
ወንጀል በጣም ወጪ አለው። በነገራችን ላይ ወጪው ከባድ እኮ ነው።
ተውበት በነፃ ነው፣ ወንጀል በወጪ ነው።
ወጪ አለው በጣም። ኸምር ወጪ አለው፣ ዚና ወጪ አለው። እንደውም ነቢ ስ ሰለም እኮ አንዱ የፈቅር የድህነት ምንጭ ነው ብለውታል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ደስ ብሎኛል። ለምንድን ዝናብ እየጣለ ነው? አልሐምዱሊላህ ከስንት ጊዜ በኋላ ያው ሹራብ እንኳን ለብሰ እንደዚህ ትላላችሁ። ወላሂ ሙቀት ጨርሰው ነበር፣ ክረምት ገባ። አልሐምዱሊላህ አላህ ሪዝቁን እንግዲህ እያወረድልን ያለንበት ሁኔታ ነው። ማሻአላህ ማሻአላህ በሉላችሁም። የተለያዩ ቪዲዮ ቆንጆ ቆንጆ የሆኑ አነጋጋሪም ቪዲዮ ይዤላችሁ መጥቻለሁ። እንዲሁም ደግሞ አሲያ ወደ ሀገሯ መጥታለች። እንኳን እንግዲህ መጣች፣ welcome ብለናል። እና ኢንሻአላህ የሚጠብቀው ለቻናል አዲስ ከሆነ subscribe በማድረግ ነባሮች አነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። የአላህ ተአምር በጋራ እንመልከት። ሱብሃነላህ በጣም ነው የገረመኝ ይህን ቪዲዮ ስመለከት።
ይሄ ከዶናልድ ትራምፕ አጠገብ ያለውን ሰውዬ በደንብ ተመልከቱት። ሱብሃነላህ፣ የአላህን ስራ እጅግ በጣም ትደነቁበታላችሁ። ይሄ ሰው በአሜሪካ ውስጥ የሚገኝ እጅግ ታዋቂ የሙዚቃ አቀንቃኝ ሲሆን ዶናልድ ትራምፕም ሆነ የሌላ ባለስልጣኖች ስለ ጋዛ በሚያወሩበት ሰዓት ግደሏቸው ይል የነበረ አንድ ግለሰብ ነው። ሱብሃነላህ። በዚህ ታሪክ እጅግ በጣም ትደሰታላችሁና እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉኝ። ይሄ አሜሪካዊ የሙዚቃ አቀንቃኝ እጅግ ዝናን ያተረፈ፣ ትላልቅ ስራዎችን እየሰራ በብዙዎች ዘንድ የሚደነቅና የሚወደድ ሰው ነበረ። ነገር ግን ለእስልምናም ሆነ ለፓላስታይኖች እጅግ የገዘፈ ጥላቻ ነበረው። እንደውም እነሱን ስለማፈናቀል ስለማጥፋት ሲወራ ሁሉ እሱ ደስተኛ የሚሆን ሰው ነበረ። በሏቸው የሚልም ሰው ነበረ። እርዳታም ለምን ይላካል ብሎ የሚከራከር ሰው ነበረ። ሱብሓነላህ። ታዲያ አላህ ለሁሉም ነገር ምክንያት አለውና አላህ የፈለገውን ማድረግ ይችላልና አላህ በየትኛውም ሰዓት የፈለገውን ሰው ወደ ቀጥተኛው መንገድ መምራት ይችላልና ሱብሓነላህ። ይሄ ሰው በዚህ ሰዓት ሙስሊም ነው። ይሄም ሙስሊም የሆነበትን ምክንያት ሲናገርም ደግሞ የፓለስታይኖች ጥንካሬ፣ የሙስሊሞች ጉልበት፣ ለዲናቸው ያላቸው መጨነቅና ለዲናቸው ያላቸው መታዘዝ ስነ ምግባራቸው ብሎ ብዙ ጊዜ ይናገራል። ከወራት በፊት የረሱል ሰለላሁ ዐለይሂ ወሰለም ሀገርም ሄዶ ጎብኝቶ ኡምራም አድርጎ ነበረ። በዚህ ሰዓት ለእስልምና የሚቆረቆር፣ ለሙስሊሞች እጅግ የሚያዝን፣ ሙስሊም በመሆኑ የሚኮራ፣ ኩራቱንም ሁሌ በሚዲያ የሚናገር ድንቅ ሙስሊም ወንድማችን ሆኗልና comment ኡን በተክቢራ አሸብርቁት። በዚህ ታሪክ፣ በዚህ ሰው፣ በዚህ ክስተት የተደሰተ ሁሉ በደንብ share፣ copy link፣ repost እያደረገ ያዳርሰው። ኢንሻአላህ ሁሉም ሰው በቀጥተኛው መንገድ በጀነት የምንገናኝ ያድርገን።
اللهم آمين يا رب العالمين። الله أكبر الله أكبر ማሻአላህ እንድትሉ ፈልጋለሁ። በዚህ ደረጃ ተመለክታችሁታ። ሱብሃነላህ ይህ የአላህ ተአምር ነው። እንግዲህ በአንድ ወቅት እንደዛ የሙዚቃ አቀንቃኝ ነው። በዛ ልክ ደግሞ ወገኖቻችን ይጠላብናል፣ ለእነሱ እርዳታ እንዳይላክ even ገደሏቸው እስኪል ድረስ ማለት ነው ሲናገር የነበረ ሰው ነው። በስተመጨረሻ ኡምራም አድርገዋል፣ እስልምናን ተቀብሏል። ለሙስሊሞችም ድምፅ እየሆነ እየታገለ ያለበት ሁኔታ ነው። الله أكبر። ከዚህ በላይ ኒዕማ አለ ያ ጀማ? ወላሂ በጣም ነው እንዳያስደስተኝ። እና ያው እንግዲህ መጨረሻን ያሳምርልኝ አይደለ የሚባለው። አላህ የሁላችንን መጨረሻ ያሳምር ነው። ወደ ላይኛው ቪዲዮ አለፍኩላችሁ። አዲስ ነገር አለ በቅርብ ቀን የኔ መንገድ፣ ሁላችሁም ሶፊን ታውቋታላችሁ። የኔ መንገድ ያልናፈቀው አለ። ብዙዎቻችን የምንማርበት እንግዲህ አንዱ ፕሮግራም ነው። በተለይ እንግዲህ ሰለምቴዎች መንገዳቸውን የሚመላለሱበት፣ ከነሱ ብዙ ጥንካሬያቸው የምናይበት።
በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል። የተነሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል። ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ።
ሁሉን አወቅኩ፣ ሁሉን ለየው ብዬ ሳበቃ ንቃት በሚመስል እንቅልፍ ተሰልቤ አውላላ ሜዳ ላይ በቀረሁበት አንዲት አጋጣሚ አነቃችኝ። በድቅድቅ ጽልመት ጣዕም አልባውን የህይወት መንገድ እስከ ትላንት ተጉዣለሁ። ዛሬ ግን በአንዲት የቅጽበት ወጋግን ወደ ፈካው የእውነት መንገድ ደርሻለሁ። ይህ የኔ መንገድ ነው። በዚህ መንገድ ላይ እረፍት እንጂ መቆም የለም። የኔ መንገድ በቅርብ ቀን ይጠብቀውን።
ያጀማ ኢንሻአላህ በጣም ነው ደስ የሚለው የኔ መንገድ። እንግዲህ ብዙዎቻችን ስንጠይቅም ነበር ቆመ እንዴ እስክንል ድረስ ማለት ነው። ብዙዎቻችን የምንወደው፣ ብዙዎቻችን የምንማርበት፣ በተለይ ሰለምቴዎች እንግዲህ ከሰለሙ በኋላ መንገዳቸውን የሚመላለሱበት፣ በክርስትና ህይወታቸው ምን አይነት ህይወት እንደነበራቸው፣ ከሰለሙ በኋላ ምን አይነት ፈተና ገጥሟቸው በምን አይነት ጽናት ላይ እንዳሉ፣ እንዲሁም ደግሞ ብዙ ትምህርቶች ብቻ የምንማርበት ቪዲዮ ነው። ትልቅ ፕሮግራም ነው። ታውቁታላችሁ ብዬ አስባለሁ። እናንተም በጉጉት እየጠበቃችሁ ነው። ኢንሻአላህ በቅርብ ቀን በላሌ ሶፊ እንጠብቃለን እና በጣም ደስ ከሚሉ ፕሮግራሞች፣ ከምንማማርበት ፕሮግራሞች አንዱ ነው። ኢንሻአላህ በጉጉት እንጠብቃለን። ወደ ሌላኛው ቪዲዮ አለፍ። አሲያ በስተመጨረሻ welcome መታለች። እንግዲህ ኢትዮጵያ ምድር ረግጣለች። በዚህ መልኩ ተቀብሏታል ነው ሙነወርም እና እንኳንም ለሀገርሽ አበቃሽ። በጋራ እንመልከት ቪዲዮ።
أنا المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله.
አሁን አሱ ገብታለች፣ ኪና ገብታለች። በቃ ማሻአላ ቻው።
الحمد لله رب العالمين. مبروك مبروك.
ማሻአላህ መብሩክ ብለናል። እንኳን ለሀገርሽ አበቃሽ። ልጆቹ የሉም እሳ። ለማንኛውም ለቤተሰቧ እንኳን አበቃት። በጣም ደስ ይላል። ሰው ሀገር ላይ ብዙ አመት ተቀምጣችሁ ወደ ሀገራችሁ ስትመጡ ደስ አይልም? እና እንግዲህ እናንተንም አላህ ሀጆቻችሁን በሙሉ አሳክቶላችሁ ወደ ሀገራችሁ መታችሁ ከቤተሰቦቻችሁ ጋር የምትቦርቁ አላህ ያድርጋችሁ ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ። ኢንሻአላህ እንግዲህ የወሊድ መከላከያ በእስልምና እንዴት ይታያል የሚለውን ወንድማችን ሁሱ።
የወሊድ መከላከያ መጠቀም በኢስላም እንዴት ይታያል ትላለች። የወሊድ መከላከያን መጠቀም ለሁለት ይከፈላል። አንደኛ ለዘላለም እንዳትወልድ የሚያደርጋትን የወሊድ መከላከያ መጠቀም። ሁለተኛ ለተወሰነ ጊዜ ለ1 ዓመት ለ2 ዓመት እንደሚታወቀው በአብዛኛው ሰው እንደሚጠቀመው ጊዜያዊ የሆነ የወሊድ መከላከያን መጠቀም። በሁለት ይከፈላሉ እነዚህ። ወደ መጀመሪያው ስንመጣ ዘላለማዊ እንዳትወልድ የሚያደርጋትን የወሊድ መከላከያ መጠቀም አይቻልም በፍጹም በአንድ ምክንያት ካልሆነ በስተቀር። የአንድ ምክንያት ምንድን ነው? ይህች ልጅ ብትወልድ ሕይወቷ አደጋ ላይ የሚሆን፣ ወደ ሞት የሚወስዳት፣ በፍጹም ውልደትን መቋቋም የማትችል መሆኗ ከተረጋገጠ በሐኪም የዚያኔ ከሕይወት በላይ የለምና የዘላለም የወሊድ መከላከያ መጠቀም ትችላለች። ግልጽ ነው አይደለ? አንደኛ እሱ ነው። ሁለተኛ ደግሞ ጊዜያዊ የወሊድ መከላከያ መጠቀም። ጊዜያዊ የወሊድ መከላከያን መጠቀም በባልና በሚስት መካከል የሚወሰን ነገር ነው። በመጀመሪያ ከአንዱ ጎን የሚወሰን ነገር አይደለም። ለምሳሌ ሚስት በቃ መውለድ አልፈልግም ብላ መጠቀም አትችልም። ባልም እንዲሁ እንድትወልጅ አልፈልግም ብሎ ከልክሎ መጠቀም አትችልም። ያን ነገር በሁለቱም መካከል ይወሰናል። ከተስማሙ እንውለድ ካሉ መልካም። ነገር ግን እንዳይወልዱ የሚያደርጋቸው አንዳንድ ምክንያቶች ካሉ በእነዚያ ምክንያት መጠቀም ይችላሉ። እነዚያ ምክንያቶች ሸሪዓ ባስቀመጣቸው መልኩ መሆን አለበት። ምን ምን ናቸው እነዚያ ምክንያቶች? አንደኛ ለምሳሌ ልጅቱ ሕፃን ነች፣ ገና እርግዝናን መቋቋም አትችልም። የ13 የምናምን ዓመት ልጅ ልትሆን ትችላለች። ይቺ ልጅ እርግዝናን መቋቋም አትችልም ከተባለና በሐኪም ከተወሰነ እርግዝናን መቋቋም ደረጃ እስክትደርስ ድረስ የዛኔ መጠቀም ትችላለች። ሁለተኛ አንዲት ሴት ለምሳሌ ሕፃን ልጅ ወለደች እና ያን ልጅ እያጠባች እያለች ገና አጥብታው ሳትጨርስ ግንኙነት እየፈጸሙ ከሆነ ባሏ ጋር ማለት ነው። ይሄ ልጅ ብወልድበት ጡቴ ይደርቅበታል፣ እማጠባው አጣለሁኝ፣ እሱንም ለማሳደግ እቸገራለሁኝ ካለች የዚያኔ ለተወሰነ ጊዜ መጠቀም ይችላሉ። ግልጽ ነው አይደለ? ሌላው ደግሞ ምንድን ነው? ለምሳሌ ብዙ ልጆች አሏት። እነዚያን ለመንከባከብ በጣም የሚያዳግታት ከሆነ የዚያኔ መጠቀም ትችላለች። አሁንም ማህፀኗ ላይ ችግር ያመጣል ከተባለ ለሆነ ለተወሰነ ጊዜ ምናምን እንደዚያም ችግር የለውም።
የማይቻለው ምንድን ነው? ሪዝቅ ፈርተው ለምሳሌ ምን እናበላቸዋለሁኝ ምናምን፣ እንዲሁም ደግሞ አይ አሁን መውለድ አንፈልግም ትንሽ life ኣችንን እንቅጭና ምናምን የሚባል ነገር፣ በእነዚህ ምክንያቶች አይቻልም።
የወሊድ መከላከያ በእስልምና እንዴት ይታያል የሚለውን ወንድማችን ሁሱ፣ ኡስታዝ ሁሱ ማለት ነው፣ አብራርቶልናል። አልሐምዱሊላህ እንግዲህ ጥሩ ምላሽ እንዳገኛችሁ ተስፋ አድርጋለሁ። እስልምና ለሁሉም ነገር እንግዲህ መልስ አለው በዚህ መልኩ እና አልሐምዱሊላህ አላ ኒዕመተል ኢስላም ሁሉንም እንግዲህ በጣም ደስ የሚል ነገር ነው። አብዛኛ በተለይ እህቶቻችን ቤተሰቦቻችን ላይ በተለይ እንደ ሙስሊም ማህበረሰብም እንደዚህ አይነት ነገር ብዙ ሰዎች ጥያቄ ይፈጥርባቸዋል፣ እንዲሁም ደግሞ ይጠቀሙታል። ለነዛ ደግሞ ጥሩ ምላሽ አግኝታችኋል ብዬ አስባለሁ ማለት ነው። ኢንሻአላህ በዚህ መልኩ ብንጠቀም የተሻለ ነው። ወደ ሌላኛው ጉዳይ አልፍኩላችሁ።
ወንጀል በጣም ወጪ አለው። በነገራችን ላይ ወጪው ከባድ ነው።
ተውበት በነፃ ነው፣ ወንጀል በወጪ ነው።
ወጪ አለው በጣም። ኸምር ወጪ አለው፣ ዚና ወጪ አለው። እንደውም ነቢ ስ ሰለም እኮ አንዱ የፈቅር የድህነት ምንጭ ነው ብለውታል ዚና። ብዙ ወንጀሎች በጣም ወጪ አላቸው፣ በጣም ከፍተኛ ወጪ አላቸው። መስጂድ ገብተህ ራሓ አግኝተህ ሰላት ሰግደህ ዒባዳህን አድርገህ ምናምን ወጪ የለውም። Physique የሆነ የዱንያ ማድየን ወጪ የለውም። ውስጥ ደግሞ ሰኪና ታገኛለህ። አንድ አባት ጎንደር ልጃቸው ሰላት አልሰግድ እያላቸው፣ ልጆች ሆነን ነው መድረሳ እያለ፣ ልጄ አሉት፣ እኔ እንደው ጠሃራ ሆነ ጀነት ግባ ብዬ እታገላለሁ። አንተ እንደው እስከ ነጃሳዬ
ልግባ
ጀሀነም ካልሄድኩ ብለህ እምቢ አልከኝ ይሉታልና ምን እንትን አይደለም። ሱብሃንአላህ የዲን መንገድ፣ የዒባዳ መንገድ፣ የኸይር ነገር መንገድ በጣም ሰህል ነው። አላህ እንደዛ አድርጎታል። ለነፍስ ነው የሚከብዳት። ነፍስ ደግሞ እሷማ ተነገሩ እኮ፣ ነቢ ስ ሰለም እኮ ተናገሩ። ምን አሉ? حفت الجنة بالمكاره وحفت النار بالشهوات። ጀነት የታጠረችው ነፍስ በሚያስጠላው ነገር፣ ጀሀነም ደግሞ የታጠረችው ነፍስ በምትወደው ነገር። ያንን ሙኻለፋ የማድረግ እና ራስክን trained የማድረግ ጉዳይ ነው። By the way እያስቸገረች እኮ አትዘልቅም። ተርቢያ እያደረካት እያደረካት ስትሄድ
ወደ ቦታው ትገባለች።
كالطفل፣ ነፍስ ማለት እንደ ህፃን ነች። ህፃን ልጅ ጡት ማጥባት እስካላስጣልከው ድረስ የ6 ዓመትን ልጅ ሆኖ ካልጠባው ሊል ይችላል። እንትን ማድረግ አለብህ፣ ማስቆም አለብህ።
ማስቆም
አልሐምዱሊላህ ረቢል ዓለሚን ሱብሃነላህ። ሁላችሁም እስኪ አልሐምዱሊላህ በሉ። ወንጀል ምን ያክል ወጪ እንዳለው ተመለከታችኋል። ተውበትሳ ያ ረቢ ማለት ብቻ ነው ያጀማ። እና ወላሂ በጣም ደስ የሚል እና ብዙ ትምህርት እንደተማሩ ተስፋ አድርጋለሁ። በተሻለ አቅም ወደ ጥሩ ነገር ላይ እንሂድ፣ ጥሩ ነገር እንስራ። ኢንሻአላህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።